لا إله إلا الله. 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 الله أكبر. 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 ያዛርኩት ባረከላህ ፊኩም እንደማመጥ። እጃችሁን በደንብ ተያዙት ወንድሞች፣ እጃችሁን በደንብ ተያዙት። ወደዛ እንትን እንዳይል።
ደግፋቸዋል።
ኑ ቶሎ ኑ። ወአለይኩም ሰላም። الله أكبر. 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 الله أكبر.
ቁጭ በሉ። ባረከላሁ ፊኩም። እሺ በሉ፣ እሺ በሉ። እሺ በሉ፣ ራሳችን እናስተናግድ።
ማንም እንዳይነሳ፣ ማንም እንዳይነሳ። ማንም እንዳይነሳ።
لا إله إلا الله. لا إله إلا الله. لا إله إلا الله. لا إله إلا الله. الله أكبر. الله أكبر. الله أكبر. لا إله إلا الله. لا إله إلا الله. لا إله إلا الله.
ቁጭ በሉ፣ ቁጭ በሉ።
ይከፈላል።
መርሐባ።
አይረዲ ና ወደዚህ፣ ና ወደዚህ።
ተቻለኝን ያህል ድምጤን ከፍ ለማለት እሞክራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሊላሂ
ሊላሂ
ባለንበት ቁጭ እንበል። ቆመን ምንም ነገር የለም።
አሁን ምንቀብራቸው አየር ጤናው እየመጣ ነው ያለው።
ቁጭ እንበል። ባረከላሁ።
የዛሬ ሳምንት ደግሞ ከተመቱትና ታሞ ከነበረው ልጅ ጀሚል የሚባለው ዛሬ ከነዚህ ጋር አብሮ እንዲቀበር አላህ አድርጎታል። እሱ አሁን መጥቷል፣ ገብቷል፣ ይታጠባል። እሱ እስከሚታጠብና እስከሚደርስ ድረስ እነዚህን እየቀበርን ይመጣል። ይሄ ጀማ ይሰግድበታል ኢንሻአላህ።
ኢንሻአላህ።
እንደገና የአየር ጤናውም እዛ ተሰግዶበት ሲመጣ በድጋሚ ይሄ ጀማ ይሰግድበታል ኢንሻአላህ።
ኢንሻአላህ።
ምክንያቱም ለሱ በጣም ለእነዚህ ሰዎች ሊበጃቸው ቅድም ካላቸው ተክቢራ ማንነታቸው ይችላሉ። እነሱ ግን የሚጠቅማቸው ትልቁ ነገር ይሄ ሁሉ ሰው የሚያደርግላቸው ይሄ ሁሉ ሰው የሚያደርገው ማነው? ውቢ ማነው? ፈቲ ማነው? ልቡ የጠራ ማነው? ትክክለኛ የሚያውቀው ማነው?
አላህ።
ስለዚህ ከዚህ መካከል ላይ አላሁ ለሐቅ አላሁ ምስኪን ሌላም ብዙ ሲያደርግላቸው ለእነዚህ ሰዎች ጥርት ያለ ውበት ይዞ መጥቶ አላህ ያደርግላቸዋል። ጥያቄዎች ይሆናል እና እነዚህ ሰዎች ብያቸው እነዚህ ሰዎች
ተቀምጠን ነው እኮ በደንብ የሚሰማን እንደውም ከመቆም።
ሁላችሁ በሉ ኢንሻአላህ። ይህ ስርዓታችሁ ቢኢዝኒላህ ኢዛ ያመጣል ኢንሻአላህ።
ኢንሻአላህ።
ስርዓት ካለ፣ ስርዓት ካለ፣ አሚር መታዘዝ ካለ ልክ የበድርና የበድር ዘመቻ ላይ የነበረውን ትልቅ ነገር ማግኘት ይቻላል። ኡሁድ ዘመቻ ላይ የነበረውን ከዛ በኋላ ያለውን ትልቅ ትምህርት አስተምሮን ሄዷል። ለእኛ ቁርአናችን በቂያችን ነው። ለእኛ የረሱላችን ዓለይሂ ሰላም ሐዲስ ይበቃናል። ብዙ ነገር አስተምሮናል። ከየትም ከየትም አንፈልግም። የሰለፎች መንገድ አለን። እኛ መደማመጡን፣ መስማቱን፣ መታዘዙን፣ አሚር ብለን ያስቀመጥነውን ሰው በቦታው ላይ ማሰራቱን አሁን እየወጋን ሌላ ነገር እየተናገርን ያለነው ቦታ ካስቀመጥከው ስራ ካልሰጠው እኮ አይሰራም። ስራ ልንሰጠው የሚገባው እኛ ነን። እኛ ልንሰጣቸው ስራ መስጠት ብቻ አይደለም፣ ከጎን ሆነ ካብራቸው ሆነ ስህተት ሲኖር ማንም አይደፍረንም ኢንሻአላህ።
ኢንሻአላህ።
ማንም አይደፍረንም።
ኢንሻአላህ።
ምክንያቱም የያዝነው ኪታቡላህ።
ተቃጠልን፣ ሞትን እኮ አለቅን፣ አለቅን እኮ ከዚህ የበለጠ ምን እንሁን? ምሩን ምሩን ብቻ እናንተ ከፊት እንሁን እኛ።
እስማኤል።
ለየት ያለ መልእክት አይደለም። አድምጡ። ካዲሞች፣ ካዲሞች በቃ
አዎ።
ሌላ ችግር አልፈጠረም። ሌላ ችግር አልፈጠረም። መልእክት የሰጠን ምንድነው? ይኸው በዚህ አይነት መልኩ ከምንሄድ
አዎ።
ያስፈልገናል ያለው ትክክል አይደለም?
አዎ። ትክክል ነው።
ትክክል አይደለም?
ትክክል ነው።
ስለዚህ ይሄ ትክክል ነው ካልን ደግሞ መሪዎቹን በአደብ በስነ ስርዓት በኒዛም የምናስቀምጠው ማለት ነው።
እኛ ነን።
ማንም ያስቀምጠው?
እኛ ነን።
ካዲሞች ዝም ብላችሁ ረበሻችሁ እናንተ ማለት ነው። ኧረ ካዲሞች ዝም ብለህ ቁጭ በል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም።
በመካከል ስሜታዊ የምንሆን ሰዎች ሊኖር እንችላለን። የእኛን ስሜት እንቆጣጠረው። ይህንን ደግሞ ስሜት የሚፈልጉ ሰዎች መካከላችን አሉ። በግልጽ በግልጽ እኛ የዛሬ ሳምንት ማንንም አላስተኛንም። በትክክል እንደ ሙሽራ እንደ ባለስልጣን ኢንሻአላህ ጀነት ይገባል ብለን የምንጠረጥረው ሰው ነው ሳምንት የሸኘነው። እነዚህንም ይሄን ጀማ ዱዓ አድርጎለት ጀነት አላህ እንዲወፍቃቸው ነው ዱዓ የምናደርገው ኢንሻአላህ። ይሄን ለማድረግ ደግሞ ወሳኙ በስነ ስርዓት በአደብ እኛ ለሌላው አስተማሪ የምንሆንበት፣ ለሌላው አስተማሪ እየተፈለገ ያለው ኢስላም ሰላም መሆኑን ማጠናከር፣ ሙስሊሞች ስርዓትና ኒዛም ኖሯቸው ቅድም ወንድማችን እንዳለ መሪ ኖሯቸው በመሪ እንዳይሄዱ የማድረግ ስነ ስርዓት እንዲካሄድ ነው። ይህ ስነ ስርዓት ዛሬ እዚህ ጋር የተሰበሰባችሁ ሰዎች የትኛውም እምነት ተከታይ ሁን፣ የሙስሊምም ሁን፣ ሌላ ጠሪቃ ያለም ሁን፣ ትልቁ ነገር ግን የኔም ያንተን መመሪያ ምንድነው? ኪታቡላህ ወሱነቱ ረሱሉላህ
ሰለላሁ ዐለይሂ ወሰለም።
የአላህ ቁርአን ነው፣ የነቢያችን ሐዲስ ነው። እየነገረ እኮ ነው ያለው። ምንድን ነው የምናጣው? የትኛውንም ፈትዋ፣ የትኛውንም መረጃ፣ የትኛውንም ነገር ዘመን ያመጣሽ ነገር ቢመጣ ማነው ፈታው ይሰጥ? ቁርአን ይሰጣል። ማን ይሰጣል? ሐዲስ ይሰጣል። አስቀምጦልናል። ማፈረጥና
في الكتاب من شيء።
ኧረ በለው ማፈረጥና
في الكتاب من شيء።
ቁርአን ውስጥ ምንም ነገር ያስቀረነው ነገር የለም። ይህም ብሎ ሲያበቃ ተቢያን ለማድረግ ለማብራራት ደግሞ ቁርአን ራሱ ነገረ። ማነው ተበዩን የሚያደርግልን? ረሱላችን አለይሂ ይህን የመሰለ ትልቅ መመሪያ እያለን ይህን የመሰለ ይዘን መሄድ እየቻልን እኔ ሌላ ያ ሌላ ይሄ ሌላ እንደፈለግን ስንመራ ወንድሞቻችን ናቸው።
ሰለላሁ
መሪያችን በትክክል አንድና አንድ ከሆነ ትላንት ያመጣነውን ድል እንዳትረሱ። ታሪክ እኮ ይደግመዋል። ታሪክ አለን። ትላንትና የነበረው ዛሬ ያለውን ነገር ያመጣልን እኮ የሚመሩን አካሎች ነበሩ። ግባ ሲባል እንገባለን፣ ውጣ ሲባል ይወጣል። ይህ አይነት ስራ ስለነበረው ኒዛም ይዞ ውጤት አመጣ፣ ነቲጃ አመጣ። አሁንም ከዚህ ልዩነት መውጣት መቻል አለብን። ከዚህ ልዩነት ሁላችንም ይሄንን ይዘን የምንጽፍ ሰዎች ሀቅ ካልሆነ ውሸት የትም አያደርስም። ውሸት የትም አያደርስም። ለዚህ እኮ ነው ረሱላችን አለይሂ ሰላም በደንብ አድርገው የነገሩ፣ እውነት ወደ መልካም መንገድ ይመራል፣ መልካም መንገድ ደግሞ ጀነት ይመራል። ውሸት ወዴት ይመራል? አየው፣ ስሜት ደግሞ የት ይመራል? እሳት። ከዚህ በላይ የሚነገረን ነገር የለም። የኔ ወንድሞች፣ የኔ አባቶች፣ የኔ አክባሪዎች፣ ትናንትና በስርዓት ወንድማችንን እንደቀበር ነው ዛሬ ደግሞ እነዚህን አራት ሰዎች እንቀብራለን። አራት ሰው ነው ዛሬ የምንቀብረው። በዚህ በጥይት የሞቱ የጥይቱ ደም ይሄ ሁሉ ሰው ዱዓ ያደርግላችኋል። ወደ ምን እንዲለወጥ እንፈልጋለን?
ወደ ጀነት ኢንሻአላህ።
ወደ ሚስት እንዲለወጥ እንዲኖረው የሸሂድነት ደግሞ ደረጃ እንዲያገኙ እንፈልጋለን። ኢንሻአላህ የሸሂድነት ደረጃ ለምሳሌ አሁን ብትወስዱ ይሄ ትንሽ ልጅ የ16 የ17 ዓመት ልጅ ዱቤ ምን እንዳለ ታውቃላችሁ? ለእናቱ ሲወጣ ትናንትና አፉ በይኝ አፉ በይኝ አላት። ላልመለስ እችላለሁ፣ የሚሄደው የዲን ጉዳይ ነው አላት። አየኸው የእሱ ንያ የአላህ ደግሞ ሰፊ። አየኸው ከዛ ሁሉ ሰው ፈልጎት ነው ፈልጎ አገኘ። ተነየተ ኢነመል አዕማሉ አየኸው ንያው ጁማ ሰገደ፣ ሌላ ቃል አልተናገረም። ጁማ ሰግዶ ጁማውን አሳምሮ ሹፍ እናንተ በምንድን ነው የምንሄደው? ምንድን ነው ያለን? ምን የሰራነው ነገር አለ? ምን አለን?
ስልካቸውን
يتبع الميت ثلاثة ويرجع اثنين ويبقى واحد ነቢያችን عليه الصلاة والسلام። መይት ሶስት ነገር ተከትሎት ይመጣል። ሁለቱ ተመላሾች ናቸው፣ አንድ ብቻ አብሮት ይገባል። ቤተሰብ ይመጣል፣ ንብረት ይመጣል፣ ስራ ይመጣል። ንብረትና ቤተሰብ ተመላሽ ነው። ይሄ ሁሉ ሰው ተመላሽ ነው። ይሄ ሁሉ ሰው አብሯቸው የሚገባው ምንድን ነው?
ስራ
ምንድን ነው የሚገባው? አለን ስራ ማልቀስ ካለብን እኔና እናንተ ለራሳችን እናልቅስ። ምን አይነት አሟሟት ነው የምንሞተው? መጥፎ ነገር ውስጥ እኮ ገባን። ሰሞኑን የምንቀብራቸው ሰዎች በምን መልኩ እንደሚሞቱ ታውቃቸዋል። ወንጀላችን በዛ። ከቁርአን ራቅን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ራቅን፣ ከሰለፎች መንገድ ራቅን፣ ሌላ ሐለት ውስጥ ገባን። ይሄ ቀፎ ቀፎ አደረገን። በዚህ ቀፎ መሪያችን አደረገን። ትክክለኛ አእምሮ አላህ ሰጥቶን ሲያበቃ እኔና እናንተ በዚህ ቀፎ መመራት ጀመር። በዚህ እንላላካለን፣ በዚህ እንበጠብጣለን፣ በዚህ ነገር እናደርጋለን። ያልሰማነው ያላየነው እናወራለን። አላህን ተው ነው፣ ሐዲሱን ተው ነው፣ የሰለፎችን መንገድ ተውን፣ እሱም ገለል አድርጎ ተወን። ሰሞኑን እነዚህ ልጆች ሸሂዶች ናቸው ኢንሻአላህ። እነዚህ ልጆች በዚህ አይነት መልኩ ሄደው ሌላ ሰው ግን እስከ ዛሬ እኛ 20 ዓመት ስንሰራ ሰምተን የማናውቀው ወንጀል ሰማን። ሰምተን የማናውቀው እንድትሰሙ እፈልጋለሁ። ባል ባለቤቱን እንደ በሬ በሬ እንኳን አርደህ የተወሰነ ትተዋላችሁ አተው ይተዋል አይደለም ሙሉ አንገቷን የቀነጠሰው ሹፍ ይሄ ምንድን ነው? ቢማ ከሰበት ቢማ ከሰበት ተመልከት።
አይዲና አይዲና
እኔና እናንተ በከሰብ ነው። ምላሳችን ደስ ይላል። ስንናገር ሰው እናስለቅሳለን። ስንናገር ያምርብናል። ንግግራችን ይጥማል። ነገር ግን መያዝ አልቻልንም። ይሄን መሰብሰብ አልቻልንም። ይሄንማ ወደ ቁርአን ወደ ሐዲስ ማምጣት አልቻልንም። ወደ እውነት ማምጣት አልቻልንም። ወደ ሐቅ ማምጣት አልቻልንም። ውሸታሙኛ፣ አማና በይውኛ፣ ታላቅ ማናከብረውኛ አላሁ ስንቱ ይነገራል። ስንቱ የገባ ነውኛ የተከለከለ ነገር ላይ ዋኘንበት። ያኔ ከኛ ላይ ወጣ እስኪ እያለ የተለያየ ነገር አመጣ። ኮሮናን አመጣ። ኮሮናን አስቆጠረ፣ አለፈ። ከኮሮና በኋላ ሀገራችን ላይ ጦርነት አመጣ። ጦርነት ተቆጥሮ ያውቃል። ጦርነት ተቆጥሮ ያውቃል። እንደው እድሜያቸው የገፋ ሰዎች ጦርነት ተቆጥሮ ያውቃል። ግን እኛ ሀገር ላይ ጦርነት ቆጠረ፣ አለፈ። አሁን ደግሞ ይኸው ሰላም የለም። አሁን ደግሞ እኮ ቀና ብለን መግባት አልቻልንም። ይሄ መለስ ብለን ከአላህ ጋር ተራርቀን ከአላህ ጋር ታርቀን የነቢያችን ዓለይሂ ሰላቱ ወሰላም እንደዚህ እንደምታዳምጡኝ ሌላውንም ከዚህ በኋላ ተደማምጠን ተደማምጠን ኢዛችን እናስከብራለን ኢንሻአላህ ኢንሻአላህ።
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 ተክቢር!
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ላ ኢላሃ ኢለላህ፣
ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ፣ ሙሐመድ ረሱሉላህ።
ላ ኢላሃ ኢለላህ፣ ሙሐመድ ረሱሉላህ፣ ላ ኢላሃ ኢለላህ፣ ሙሐመድ ረሱሉላህ።
ላ ኢላሃ ኢለላህ፣ ሙሐመድ ረሱሉላህ።
አፍወን፣ ትንሽ ሰዓት ለኡስታዝ አህመዲን ጀበል ሰጠዋለሁ። ከዛ ሰዓታችሁንም ጊዜያችሁንም አበዱ ኢንሻአላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢራውንም ከኛ
ኢንሻአላህ።
ነግሬያችኋለሁ። ሁላችንም ስሜት አለ። ሁላችንም ስሜታችንን ከተከተልን ጥሩ እንደም ስለማይመጣ እኛ ሁሌ አስተማሪዎች ነን ብያችኋለሁ። ዛሬ ደግሞ የጀማ ትልቅ ትምህርት ለሀገሪቱ አስተምሮ ይወጣል ኢንሻአላህ።
ኢንሻአላህ።
ስለዚህ ስሜታችሁን ተቆጣጥራችሁ ሁሉም ነገር ከኛ ለማዳመጥ ዝግጁ ኢንሻአላህ።
ኢንሻአላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
ስብሓነሁ ወተዓላ በትናንትናው ዕለት በጥይት ተመተው ወደ አኺራ የሄዱ ወንድሞቻችንን አላህ በሸሂድነት ይቀበላቸው።
አሚን።
ሁላችንም እንደ ሙስሊም ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው በአላህ መንገድ ላይ እውነቱን ይዞ አላህ ቢወፍቀኝ ብሎ ከሚመኛቸው ነገሮች መሃል አንዱ በአላህ መንገድ ላይ ሸሂድ መሆን ነው።
ሰለላሁ ዐለይሂ ወሰለም። አላሁ አክበር።
እነዚህ ወንድሞቻችን እኛ በምናውቀው በዲን መንገድ ላይ መስጊድ ውስጥ ነው የሞቱት። ሰዎች ኸምር እየጠጡ፣ ዚና እየሰሩ ያልሆነ ቦታ ተገኝተው ወደ አኺራ ይሄዳሉ። ይሄ ሁሉ መች እንደምንሞት እንዴት እንደምንሞት ፕሮግራሙ በእኛ እጅ ስለሌለ ሁል ጊዜ እንደ ሙስሊምነት በአላህ ሱብሓነሁ ወተዓላ መንገድ ላይ እየተዋወስን እየተመካከርን መኖር ብቻ ሳይሆን ለዲናችን አለው ብለን ደግሞ አንድ step ከፍ ብለን ስንገኝ አላህ ሱብሓነሁ ወተዓላ ደረጃ እሱ ዘንድ ትልቅ ደረጃ ይኖረናል ኢንሻአላህ። መሰረታዊው ነገር ኡስታዝ ናስር ቅድም እንደጠቀሰው ኢትዮጵያ ውስጥ በርካታ ችግሮች አሉ። ያልተፈቱ ያልተመለሱ የኢትዮጵያውያን ሙስሊሞች በርካታ ጥያቄዎች አሉ። ይሄ ማንም ሰው ቢመጣ ሊያስተባብለው የማይችል እንደ ፀሐይ ግልጽ ያለ ጉዳይ ብዙ ነው። እነዚህን ግን አንድ ከሆንን ከተደማመጥን 60ና 70 ሚሊዮን ያለው የኢትዮጵያ ሙስሊም እየተደማመጠ በሐሳቡ፣ በጉልበቱ፣ በገንዘቡ፣ በዱዓው፣ በሁሉም ነገር እየተደማመጠ ከሰራ ግማሹ በእኛ ትውልድ ይቀየራል።
ኢንሻአላህ።
ትውልድ መቀየር ያልቻለውን ደግሞ ወደሚቀጥለው ይተላለፋል።
ኢንሻአላህ።
ይሄን ማናችሁም ጥርጣሬ ሊኖራችሁ አይገባም። ይህንን ስናገር አንዳንድ ሰዎች ለምን ጠፋችሁ፣ ለምን ዝም አላችሁ እያላችሁ የምታሙ ብዙ ሰዎች አላችሁ። ችግር የለም፣ በደንብ ሙሉ መብታችሁ ነው፣ የዲን ጉዳይ ነው። ግን እኛም ጋር ደግሞ ሌላ እውነት አለ። ከዚህ በፊት መሪ ብለን መጅሊስ ላይ ጥያቄ ጠይቀን ታግለን ብዙ ነገር ሆነናል። አሁን ደግሞ በተቻለ መልኩ በግለሰብ ደረጃ ትግሉን መምራት ተገቢ አይደለም የሚል እምነት አለ። የሚችሉትን ያህል ለመስራት ፈቃደኛ የሆኑ ሰዎች ካሉ ከጀርባቸው ተሰልፈን ይህን የኢትዮጵያ ሙስሊሞች መሪ ድርጅት በሁለት እግር እናቆመው። በሁለት እግር አልቆምም። መጅሊስ በሁለት እግር ቢቆም አይናቅም ነበር። መጅሊስ ጠንካራ ቢሆን እንቀመጥ ነበር። የ60 የ70 ሚሊዮን ሙስሊሞች መሪ ደብዳቤ ጽፈው በስልክም ጭምር ሞክረው አላናግርም የሚባለው መጅሊስ ተገቢውን ቦታ ስላላገኘ ይህም ቦታ እንዲኖር ደግሞ እያንዳንዳችን በዱዓችን፣ በገንዘባችን፣ በአቅማችን እየተናበብን እየተደማመጥን የኢትዮጵያን ሙስሊሞችን የሚመስል መጅሊስ እናቆም፣ እናግዛቸው ብለን የምንችለውን ያህል ከጀርባቸው ሆነን አስተዋጽኦ እናበርክት እያልን ነው።
ኢንሻአላህ።
ዝም ብሎ በፌስቡክ መጻፍ ይቻላል። ዝም ብሎ ወደ ተቃውሞ መውሰድ ይቻላል። ግን ያ ሁሉ ታግለን ያመጣነው መጅሊስ ተመልሰን በሁለት እግር እንዳይቆም እኛ ካደረግን እየተጠላለፍን ግለሰብ እነዚህ ወንድሞች እንደምታውቁት ትናንት በሰላም ከቤት ወጡ። መጨረሻ ደግሞ ምን ሆነ? ወደ አኼራ ሄዱ። ግለሰብ እንደዚህ ነው፣ ይነሳል፣ ይቆማል፣ ይወድቃል። ጠዋት ከቤት ወጥቶ መኪና ይገጨው ይሆናል፣ የሆነ ሙሽኪላ ይደርሰው ይሆናል። በግለሰብ ደረጃ የሚካሄድ ትግል ዘላቂ ስለማይሆን በምንችለው ያህል ከላይ እስከ ሰፈራችን ያለው የመጅሊስ ጠንካራ እንዲሆን እንፈልጋለን። ለዚህ ደግሞ ተቋም ስርዓት ይዞ ባለቤት ይዞ 60ና 70 ሚሊዮን ሙስሊምን ከጀርባ አሰልፎ መሄድ ከቻለ ወላሂ ብዙ የምንሰራው ተአምር አለ። ኢንሻአላህ ብዙ መስራት የሚችል አቅም አለን። ብዙ መስራት የሚችል ጉልበት አለን።
ኢንሻአላህ።
ብዙ መስራት የሚፈልግ ለዲኑ የሚቆጭ ውስጡ የሚቃጠል እናንተን የመሰሉ ብዙ ሚሊዮኖች አሉ። እነዚህን ሁሉን አንድ ሆነን ከሄድን የምንሰራቸው ብዙ ስራዎች አሉ። ይሄን አስተዋጽኦ ለማድረግ ዝግጁ ናችሁ?
ኢንሻአላህ።
ዝግጁ ናችሁ?
ኢንሻአላህ።
ይሄን እውነት መሆኑን የምናረጋግጠው አንድም ዛሬም ይሁን ከዚህ ስንወጣ ከአሁን በኋላ በሚኖሩንም የተለያየ እንቅስቃሴዎች ይሁን social media ላይ እውነትም ውሸትም ይጻፋል። እኛን መረማመጃ ማድረግ የሚፈልግ ብዙ አካል አለ። እኛ የምንታገለው ለሀገራችን ለዲናችን እንጂ ለሌሎች መረማመጃ ለመሆን አይደለም። በራሳችን መንገድ ለዲናችን፣ ለሀገራችን፣ ለሕዝባችን ለመታገል እንኳን ገንዘባችን አይደለም ህይወታችንን ለመስጠት ዝግጁ ነን።
አላሁ አክበር።
ነገር ግን ይሄን ሁሉ እንደምናደርገው የተለያዩ አካላት የእኛን ትግል ጠልፈው ለራሳቸው አሳክተው የሚፈልጉት ብዙ ነገር አለ። ከሆነ እኛ እንኳን ለራሳችን አይደለም ለሀገርም ማትረፍ የምንችል ሰዎች ነን። በዚህ ደረጃ እንናበብ፣ በዚህ ደረጃ እንበርታ፣ በዚህ ደረጃ ጉድለታችን እንመልከት፣ በዚህ ደረጃ የምንፈልገው መጅሊስ በሁለት እግር እንዲቆም ምን አስተዋጽኦ እያበረከትን ነው እያልን ራሳችንን እንይ። ብዙ የተለፋበት ስራ በአንድ ፌስቡክ post ሰዎች ሀሳብ ይለውጣሉ። ያለንበት ዘመን ብዙ የሚዲያ ተጽዕኖ አለ። ይህንን በመረዳት ወንድሞቻችን በዲን መንገድ በመሞታቸው አናዝንም። ነገር ግን ደግሞ በተመሳሳይ ጊዜ ደግሞ የበለጠ ሰው እንዳይሞትብን፣ የበለጠ ሰው እንዳይጎድልብን የትኛው መንገድ ይሻላል በሚል እንድንሄድ የእናንተን የእያንዳንዳችሁን ትዕግስት፣ የእያንዳንዳችሁን አስተዋጽኦ፣ የእያንዳንዳችሁን መናበብ፣ የሁላችንን ጥረት እንደሚፈልግ በማወቅ የቤት ስራችን የትግል መንገዱ ሰልፍ መውጣት ብቻ አይደለም። ሰልፍ አስፈላጊ ከሆነ እስከ ዛሬም ወጥተናል፣ ከአሁን በኋላም እንወጣለን።
ኢንሻአላህ።
ይሄ የተለየ ነገር አይደለም። ነገር ግን ስንወጣ በመሪ ድርጅታችን ተማክረን ተያይዘን መስጊድን ብቻ አይደለም፣ አስፈላጊ ከሆነ መውጣት ያለበት ቦታ ሁሉ ሊወጣ ይችላል። ትልቁ ጉዳያችን ትግልን ሰልፍ ብቻ አድርገን አንውሰደው። ትግል ሰልፍ ብቻ አይደለም። የትግል አይነቱ ብዙ ነው። አንድ ምሳሌ ልስጣችሁ። አንድ ምሳሌ ከሰሃቦች ነቢያችን እንደምታውቁት ሶስት ጎሳዎች በጋራ ሆነው እስልምና ሊያጠፉ ተነሱ። ማን? ቁረይሾች አንድ፣ ቀጠፋን የሚባል ጎሳ ሁለት፣ እንደገና በኒ ቁረይዛ የሚባሉ አይሁዶች ሶስት ሆነው እስልምና መዲና ላይ በዛን ሰዓት የሙስሊሞች መንደር 2 ኪሎ ሜትር square ናት area ዋ። ዛሬ ሄድን ቦታውን ስናየው የነበረው እነዚህን እናጥፋ ብሎ 10,000 ጦር ይዘው መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን አሰልፈው ለዲናቸው ሊታገሉ መዲናን ሊመክቱ በቆሙበት ሰዓት ምሽግ ይቆፍራል፣ ግማሹ የተለያየ ስራ ይሰራል። የአላህ ነገር ደግሞ ዲኑን መነሰር ሲፈልግ ከካፊር መሀል ሰው ያመጣል። ከካፊሮች እስልምና ሊያጠፉ ከቆሙት መሀል ኑአይም ኢብኑ መስዑድ የሚባል እስልምናን አጠፋለሁ ብሎ መዲናን ከከበቡ ከገጠፋን ጎሳ መሀል ቁጭ ብሎ ተፈክር ያደርጋል። መሳሪያውን ይዟል። ሊያጠፋ የመጣው ሙስሊሞችና እስላምን ነው። ነገር ግን ለምንድን ነው ይሄ ሁላችን ግን 10,000 ጦር ይዘን ሙስሊሞችን ለማጥፋት የመጣ ነው ብሎ ተፈኩር ማድረግ ጀመረ። ምን አደረጉን እነዚህ ሰዎች? ምንድነው የበደሉን እነዚህ ሰዎች ብሎ ማሰብ ቀጠለ። እያሰበ እያሰበ እየሄደ እያለ መጨረሻ ላይ የኛ ዲንና የነሱ ዲን እንዴት ነው ብሎ ዲኑን ማነጻጸር ውስጥ ገባ። እያነጻጸረ ሲሄድ እንደውም ሐቅ ያለው ሙስሊሞች ጋር ነው ብሎ ወሰነ። በዛው ምሽት ሊያጠፋ የሄደ ሰው ተደብቆ ሸልኮ ነቢ ሰለላሁ ዐለይሂ ወሰለም ነቢ ሰለላሁ ዐለይሂ ወሰለም ጋር ከእናንተ ጋር ሆኜ ትናንት እስልምና ሊያጠፋ የተሰለፈ ሰው ዛሬ እስልምና ሊነስር አብሬያችሁ ልታገላል። ነቢ ሰለላሁ ዐለይሂ ወሰለም ኢነማ አንተ ረጁሉን ዋሂድ አሉ። እስልምና ሊያጠፋ የመጣ 10,000 ጦር ነው።
10,000 ጦር መርሃ አንድ ሰው ነው ሰልሞ የመጣ፣ አብሬያችሁ ልታገል ስል ነቢ ሰለላሁ ዐለይሂ ወሰለም ከቻልክ አሉት። ተመልከቱ፣ ከቻልክ እስልምና ሊያጠፉ የመጡ እነዚህ 10,000 ሰዎች ከቻልክ አንድነታቸውን በጣጥስ። ምን ትግል ሰጡት? ዲኑን ሊያጠፋ የመጣውን ኃይል አንድነቱን በጣጥስ ብለው ሀሳብ ሰጡት። እሺ ብሎ ተቀብሎ ወዴት ሄደ? ወደ ጎሳው በምሽት ሾልኮ ሄደ። አሁን ምን ተፈኩር ማድረግ አለ? ነቢ ሰለላሁ ዐለይሂ ወሰለም ተታገል ከኛ ጋር መሳሪያ ይዘህ አላሉትም። ሌላ mission ሰጡት። ምንድነው mission? ዲኑን ሊያጠፋ የመጣውን ኃይል አንድ ሆኖ ሊያጠፋ የመጣውን ኃይል ከፋፍል ነው። እሺ ብሏቸው ሄደ። ያስባል፣ ምን ብዬ ልከፋፍላቸው? እነዚህ እሱም የነሱ ወገን ነበር ትናንት፣ ዛሬ ግን ሰልመዋል። መጨረሻ ላይ ምን ሀሳብ መጣለት? ምን ብሎ የሚዋጉት አካል መዲናን ለማጥቃት የመጡት አንድ አይሁዶቹ በኒ ቁረይዛ፣ ሁለተኛ ቀጠፋን፣ ሶስተኛ ቁረይሾች ናቸው። የእነሱን ኃይል አስተላለፍ አየና ወደ ማን ሄደ? ወደ በኒ ቁረይዛዎች ሄደ። ጦርነት ተዘጋጅተናል እስልምናን ለማጥፋት፣ ነገር ግን ሁሌ እንደታሰበው አይሄድም ጦርነቱ። ስለዚህ አንድ ሀሳብ አለ። ምንድነው? ድንገት ጦርነቱ ባቀድነው መሰረት ውስጡ ሙስሊምነቱን ደብቆ እስልምናን ለማጥፋት እንደመጣ ነው። ባይሳካ ቁረይሾች ወደ መካ ሸሽተው ይመለሳሉ፣ ቀጠፋኖች ወደ ሀገራቸው ይመለሳሉ። በኒ ቁረይዛዎች ግን መዲና ስር ነው ያላችሁ፣ ወዴት ትሸሻላችሁ? ቤተሰባችሁ አለ፣ ልጆቻችሁ አለ።